በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። ዛሬ ማን ነው እንኳን አደረሳችሁ የተባላችሁበት ምክንያቱ ምንድን ነው? ደብረ ዘይት ደርሳችኋል ማለት ነው። ከዚህ ሳትንቀሳቀሱ ደብረ ዘይት ደረሳችሁ። ጥሩ ነው። እሺ እንግዲህ ደብረ ዘይት ነው። ደብረ ዘይት የቦታ ስም ነው። በኢየሩሳሌም በስተምስራቅ ያለው ተራራ ነው። ትርጉሙ የዘይት ዛፎች ያሉበት ወይንም ደግሞ የዘይት ዛፍ ያለበት ተራራ ማለት ነው እና በኢየሩሳሌም በስተምስራቅ የሚገኝ ቦታ ነው እና ደብረ ዘይት ተብሎ የሚጠራ እሱ ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በአብይ ጾም ውስጥ ባሉት እሁዶች ሁሉ ስም ስም ሰጥተው ጌታ በዘመነ ስጋዌው ማለትም በሚያስተምርበት ዘመን የሰራቸውን አንዳንድ ተአምራትን ለየእሁዱ አከፋፍለውት ለዛሬው ደብረ ዘይት ደርሶታል። ወይንም ደግሞ ደብረ ዘይት በዚህ ላይ እንዲታሰብ ተደርጓል። በዚህ ምክንያት በእኩለ ጾም እኩለ ጾምም ይባላል እና ዛሬ እንግዲህ ዛሬ ወር ነው ትንሣኤ እና እኩለ ጾምም ይባላል፣ ደብረ ዘይትም ይባላል። እና ደብረ ዘይት ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የዝግጅት ትምህርት ያስተማረበት ቦታ ነው። ተዘጋጁ፣ ዝግጅት ያስፈልጋቸዋል። በዚህ በዚህ መልኩ ተዘጋጁ፣ በዚህ በዚህ መልኩ ተጠንቀቁ ብሎ ያስተማረበት ነው። ወንጌላውያን ሁሉም በመጠኑ መዝግበዋል። በይበልጥ በስፋት የመዘገበው ወንጌላዊ ማቴዎስ ነው። በዛ ላይ ጌታ ሁለት ትምህርቶችን ነው ያስተማረው። አንዱ የኢየሩሳሌምን ጥፋት ወይንም መፍረስ ነው እና የኢየሩሳሌም ትፈርሳለች፣ ድንጋይ በድንጋይ ላይ ሆኖ አይቀርም ብሎ ተናገረ። ይሄ ያለፈ የተፈጸመ ነው። ማለትም ጌታ ባረገ በ70 ዓመተ ምህረት ኢየሩሳሌም ፈርሳለች፣ ከመፍረሷ በፊት ግን ትፈርሳለች ብሎ በደብረ ዘይት ተራራ ላይ ተቀምጦ ስለሷ ተናግሮ ነበርና ይሄ በማቴዎስ ወንጌል ምዕራፍ 24 ላይ እንመለከታለን። በእርሻ ያለው ልብሱን ይወስድ ዘንድ ወደ ኋላ አይመለስ፣ በሰገነት ላይ ያለው ወደ ታችኛው ቤት አይውረድ፣ ማነው ሌሎቹም በይሁዳ ያሉት ሁሉ ይሽሹ የሚል ነው የሚያመለክተው። ይሄ የኢየሩሳሌምን ጥፋት ነው እና ስለዚህ የዓለምን ጥፋት አይደለም። በዓለም ጥፋት ወዴትም የሚሸሽበት ነገር የለም። በዕለተ ምጽአት ሁሉም ስለሚያልፍ ከዚህ ሽሹ ወይንም ወደዛ ሽሹ፣ ወደዛ ድረሱ የሚል ነገር አይኖርም። በኢየሩሳሌም ግን እንዲህ አድርጉ ተብሎ ተነግሯቸዋል እና ሁለቱ ትምህርት በአንድነት ነው የተነገረውና አንዱ የዕለተ ምጽአት ሲሆን አንዱ የእነሱ ጥፋት ነው። ያ እንግዲህ በወቅቱ ተፈጽሟል። አሁን ወደፊት የሚጠበቀው የዓለም ህልፈት ነው። ማለትም ዓለም ያልፋልና የዓለም ከማለፉ በፊት ግን ብዙ መከራ በዓለም ላይ ይከናወናል፣ ብዙ መከራ በዓለም ላይ ይፈጸማልና በዛን ጊዜ ምልክት ይሁናችሁ፣ በሌላ መልኩም ደግሞ ራሳችሁም ተዘጋጁ ብሏልና እንግዲህ ዛሬ እንደ እግዚአብሔር ፈቃድ የምንነጋገረው በዛ ላይ ይሆናል። በደብረ ዘይት ላይ ባስተማረው ትምህርት ላይ ተመርኩዘን ነው የምንነጋገረው። የዛሬ የትምህርታችን ርዕስ መብራታችሁ የበራ ይሁን።
አሜን ነው አይደል መልሱ? አዎ። መብራታችሁ የበራ ይሁን። ይሄ በደብረ ዘይት ላይ ያስተማረው ትምህርት ነውና እንግዲህ ዛሬ በስፋት የምንመለከተው መብራት ምንድን ነው፣ አብሩ የተባለው ምንድን ነው የሚበራው የሚለውን ሁሉ ማየት ይገባናል። ስለዚህ በዚህ ርዕስ እንነጋገራለን። የሚቀጥለው ንባብ ይውጣልን። ምንድን ነው ንባቡ? ወገባችሁ የታጠቀ ይላል። እናንተ ከወዲሁ ደክማችኋል። ንባቡ ምንድን ነው የሚለው? ባለመታጠቃችሁ ነው ማለት ነው የደከማችሁ። በሉ ለማንኛውም ታጠቁና ተናገሩ። ወገባችሁ የታጠቀ መብራታችሁ የበራ ይሁን። መልሱ አሜን ነው። ለመጀመሪያው ጊዜ አሜን። አዎ፣ ምክንያቱም ይልና ንባቡ ቀጥሎ ምንድን ነው ያለው? እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። መልካም ነው። እንግዲህ ልብ አድርጉት። ከላይ ጀምረን እንዳየነው ወገባችሁ የታጠቀ ይሁን፣ መብራታችሁ የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንደሚከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ ነው። እነዚህ ሰዎች እንግዲህ ጌታቸው ወዴት ነው የሄደው? ወደ ሰርግ ነው የሄደው አይደል? በዚህም ጊዜ እመጣለሁ ብሎ ነግሯቸዋል? አልነገራቸውም። የእነሱ ድርሻ ምንድን ነው? እሱ በፈለገው ሰዓት ይምጣ፣ እነሱ ተግቶ በሩን መጠበቅ ብቻ ነው። አዎ፣ ምክንያቱም ከእነሱ እየተማከረ አይደለምና በዚህ ሰዓት እመጣለሁ፣ በዚህ ሰዓት ጠብቁኝ የለም። አሽከሮች ናችሁ የተቀጠራችሁት፣ ይህን በር በአግባቡ ጠብቃችሁ ላንኳኳ ሁሉ እንድትከፍቱ ነው። ስለዚህ ጠብቁ፣ እነሱን ምሰሉ ነው ያለ። እነዚህ ሰዎችን መምሰል እንዳለብን ነው ያሳየው። የሉቃስ ወንጌል ምዕራፍ 12 ቁጥር 35 ማለት ነው። እሺ፣ የሚቀጥለው መብራታችሁ የበራ ይሁን ያለው የብርሃናት ፈጣሪ ኢየሱስ ክርስቶስ ነው እና የመድኃኒታችን የኢየሱስ ክርስቶስ ቃል በረከትም ትእዛዝም ስለሆነ ልብ አድርጉት። እንግዲህ የቱ ቃል? አዎ እንዳንረሳው፣ መብራታችሁ ይብራ ያለው ቃል በረከትም ትእዛዝም ይሆናል። ስለዚህ ለበረከቱ ምን እንበለው? ለበረከቱ መብራታችሁ ይብራ አይደል ያለ? ለበረከቱ አሜን እንደ ቃልህ ይደረግልን፣ ይብራልን መብራታችን እንዳንተ እንዳልከው እንደ ቃል ይደረግልን አልነው። የሚቀጥለው ትእዛዝ ከሆነ ደግሞ አሁን መብራታችሁ ይብራ፣ አሁን ትእዛዝ ከሆነ ደግሞ ምን ይሆናል? አሁን ለትእዛዙ እሺ እንዳዘዝከን እናደርጋለን ማለት ይገባናል አይደል? አዎ፣ ሁላችሁም አስተውሉ። በትእዛዝ ከተቀበልነው እሺ እንዳልከው እናደርጋለን፣ መብራታችን እናበራለን፣ እንዳዘዝከን እናደርጋለን ልንለው ይገባል። መብራታችሁ ይብራ በረከት ከሆነ ደግሞ አሜን ይደረግልን ይብራልን ነው የምንለውና እንግዲህ በሁለቱም እንጠቀምበታለን። ጌታ ወንጌልን በሚያስተምርበት ዘመን በአርጉ አሁን ወደ መብራቱ ነው የምንሄደው። ይሄ የመብራቱ ጉዳይ ለብዙዎቻችን ብዙ ወንጌላውያን የሚሉት ሁሉ የገባቸው አይመስልም፣ ከሚጽፉትም ከሚናገሩትም። ጌታ ግን መብራታችሁ ይብራ ብሏል። እያንዳንዳችን ምንድን ነው እሱ መብራቱ? ምን አይነት መብራት ነው የምናበራው? እስከ መቼ ድረስ ነው የምናበራው? ለምንድን ነው የምናበራው? መብራት ለምን አስፈለገ? ይህን ሁሉ በሚገባ ካላወቅን በስተቀር በክርስቶስ አምነናል የምንለው ነገር ሁሉ ዋጋ ያጣል። ዋጋ እንዳያጣ ግን እያንዳንዱ እሱ ያስተማረውን ትምህርት በሚገባ ተከታትለን ምን ማለት ነው ይሄ ብለን እያንዳንዳችን ነገሩን ተረድተን በታዘዝነው መሰረት ሰርተን ከተገኘን ነው እግዚአብሔር ላዘጋጀው መንግስት መብቃት የምንችለው። ስለዚህ ወንጌልን በሚያስተምርበት ዘመን የነበረው ምን የነበረ መብራት፣ ልብ አድርጉት እንግዲህ በወዳ ኤሌክትሪክ ምናምን ባልነበረበት ዘመን ማለት ነው። የነበረው መብራት ያለ ዘይት ስለማይበራ ሰዎች ለመብራት ዘይት ያዘጋጁ ነበር። ይሄ እንግዲህ በዛን ዘመን የነበረ እንደ ዛሬ ሻማም ሌላም ሌላም ባልነበረበት ሰዓት በዘይት ነው የሚበራው ማለት ነው። አሁንም ቢሆን በእያንዳንዱ ቤተክርስቲያንም ይኖራል። ግን በዚህ አይነት ማለት ነው። ይሄ እንኳን ሻማ ነው፣ ዘይት አይደለም። የሆነ ሆኖ የሚበራ በዚህ መልኩ ነው ማለት ነው። እና ያዘጋጁ ነበር። የሚቀጥሉት ሰዎች በዛን ዘመን ይጠቀሙበት የነበረው ዘይትና መብራት በአዲስ ኪዳን ትምህርት ሕይወት ለሚገኝበት ምሳሌ ሆኖ ቀርቧል። እንመለከታለን መጽሐፍ ቅዱሱ ላይ። ይሄ በዘመኑ በነበሩት ነው፣ በዘመኑ በሚጠቀሙበት ምሳሌ ነው የሚያስተምራቸውና በዛው ነው መስሎ ይሄንን ሁለቱን ነገር መያዝ አለባችሁ ብሎ ትምህርቱን ያስተማረውና እንግዲህ ሰዎች በዛን ዘመን ይጠቀሙበት የነበረው ዘይትና መብራት በአዲስ ኪዳን ሕይወት፣ አዲስ ኪዳን ሕይወት ያለው ነው። ለምንድን ነው ያመንነው ብንል ሕይወት አለ በአዲስ ኪዳን ላመነው ሰው። ለዛ ሕይወት መብቃት የምንችለው ደግሞ በዘይትና በመብራት የተመሰለውን ነገር ይዘን ስንገኝ ብቻ ነው። እነኝህን ይዘን ካልተገኘን በስተቀር ወይንም በተናጠል ከሆነ ዋጋ የለውም። በወንጌል አምነናል፣ ኢየሱስ ጌታ ነው ብለን ብንጨፍር ምን ብንል ሊሆን አይችልም። ምክንያቱም መመሪያ ሰጥቷል። መብራታችሁ የበራ ይሁን ከተባለ በዛን ጊዜ የነበረ መብራት ደግሞ ያለ ዘይት እንደማይበራ ክሩ ማለት ነው። በክር ነው የሚያበሩትና ያለ ዘይት እንደማይበራ እርግጠኞች ሆነን በዘይት የተመሰለው ምንድን ነው፣ በመብራት የተመሰለው ምንድን ነው ብለን ተምረን ዛሬውኑ ዘይታችንን መብራታችንን አዘጋጅተን እያበራን እንድንጠብቀው ማለት ነው። በደብረ ዘይት እንግዲህ ሁላችሁ እንደምታውቁት ጌታ ይመጣል ተብሎ ጌታ የሚመጣ የደብረ ዘይት ዕለት አይደለም። በመሰረቱ ጌታ የሚመጣበትን ቀን ለማንም አልነገረም፣ ማንም አያውቀውም። የተባለው ተዘጋጅታችሁ ጠብቁኝ ነው። ደብረ ዘይት ላይ የሚታሰበው ይሄ ትምህርት ብቻ እንጂ የደብረ ዘይት ዕለት ይመጣል ማለት አይደለም። ይሄ እንድንታውቁት፣ ምክንያቱም እሱ የሚመጣበትን ሰዓት እሱ ነው የሚያውቀው እንጂ ሌላ ሊያውቅ አይችልምና ማለት ነው። እሺ፣ የሚቀጥለው ሁላችንም ኢየሱስ ክርስቶስ በመብራትና በዘይት መስሎ ያስተማረውን ትምህርት ዛሬ ካልተረዳንና በታዘዝነው መሰረት ካልተዘጋጀን ነገ ደጅ ቆሞ በር የማንኳኳት ዕድል ሊገጥመን ይችላል። ምን ካልሆነ? ትምህርቱን ዛሬ ካልተረዳ ነው፣ መብራቱን ከዘይቱ ጋር ካላዘጋጀ ነው፣ ነገ ደጅ ቆሞ በር ማንኳኳት ይመጣል። ትምህርቱ ላይ እናገኘዋለን። ደጅ የሚያንኳኳሉ ይላል። እሱ ያስተማረን ትምህርት ነው። የሚቀጥለው በመብራትና በዘይት ተመስሎ በጌታችን በኢየሱስ ክርስቶስ የተሰጠው ትምህርት እንዲህ የሚል ነው። ይህ እስካሁን ድረስ እንግዲህ እኔ የተናገርኩት ነው። እኔም ደግሞ እኔ ትምህርት ይሆናል ብዬ ለወንጌሉ መግቢያ ይሆናል ብዬ ያስቀመጥኩት ነው። ከዚህ በኋላ ያለው ግን የባለቤቱ የኢየሱስ ክርስቶስ ነው። ቀጥል። ምን ይላል? ይሄ ወንጌሉ ነው። ሁላችሁም አንቡት። ዛሬ በዕለተ ምጽአት ወይንም በደብረ ዘይት ዛሬ ብቻም ሁሌም እንዳንረሳ። መብላትን እንረሳለን እንዴ? እንረሳለን። አንዳንድ ጊዜ እኮ እንደ በላን የማይመስለን ርስት አድርገን ነው። ግን ቀስቃሽ አለው፣ ቀስቃሽ አለው እና ነፍሳችንም እንዳትረሳ። ምንድን ነው የሚለን ባህሩ?
ያን ጊዜም
ያን ጊዜም አለ። ምን ሆነ ያን ጊዜ?
ሰማያት
መንግስተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ
ሙሽራውን ለመቀበል
አለች። ማናት እርሷ? መንግስተ ሰማያት። ማንን ትመስላለች? አስሩን ደናግል። አስሩ ደናግል ማንን ለመቀበል የተዘጋጁ ናቸው? ሙሽራውን። ልብ አድርጉት፣ ይህን እንዳንረሳው። አስሩ ደናግል ምንድን ናቸው? ሙሽራ የተባለው ምንድን ነው? ይህን ሁሉ ማየት ይገባናል። እሺ ትመስላለች። እሺ ከነሱ ውስጥ ማለት ከምን ውስጥ? ከአስሩ። የእኛም ቦታ የት እንደሆነ ማየት ይገባናል። እንግዲህ ሁለት ቦታ ለሁለት ሊከፈሉ ነው። ልብ አድርጉት። ወደንም ጠላንም እሱ ያስተማረው ለሁለት ሊከፈሉ ነው። የኔና የእናንተ እድል የት መሆን እንዳለበት ዛሬ ነው ማየት ያለብን። እና አምስቱ ምንድን ናቸው? ሰነፎች። አምስቱ ልባሞች ነበሩ። ሰነፎች ማለት ስራ የማይሰሩ ማለት ነው። ስራ የማይወዱ ማለት ነው አይደል? እርግጥ ነው በሁለት መልኩ ነው መውሰድ የሚገባን። አንደኛ የመጀመሪያው ሰነፍ ማለት አላዋቂ ማለት ነው። አላዋቂዎች ወይም ደግሞ የማያስተውል ሰው ሰነፍ ይባላል። በግዕዙ እንትኑ ግሱ አንድ ሆኖ ሁለቱንም ያናገራል። ሰነፍ ተብሎ ለስራ ስንፍና የሚሰጥበት ጊዜ አለ። እንደገና ደግሞ አላዋቂ የሚሆንበት ጊዜ አለ። አሁን እዚህ ላይ አላዋቂነትን ነው የሚያሳየው። አምስቱ ሰነፎች፣ ምክንያቱም ልብ አድርጉት፣ ሰነፉ አምስቱ ምንድን ናቸው? አምስቱ ሰነፎች ናቸው። አምስቱ ልባሞች ናቸው አይደል? አሁን እሺ፣ ይሄ ስንፍና ያላዋቂነት ነው ወይስ ስራ አለመስራትን ነው የሚያሳየው? በምን አወቅ ነው? እነዛ ልባሞች አላ። ስለዚህ የዛ ተቃራኒ አላዋቂነት ነው። ልብ አልባ መሆን ነው፣ ወይም ደግሞ ልብ የለሽ መሆን ነው። ስለዚህ ልባሞች ካለ እነዛን፣ እነዚህ ደግሞ ልብ የለሾች ነው የሚሆኑት ማለት ነው። በዚህ ነው የእውቀት ወይንም ደግሞ የማስተዋል ነው ነበሩ አለ። ጥሩ እሺ፣ እንግዲህ 10 ናቸው እና ልብ አድርጉት። እንቀጥላለን። ሰነፎቹ ምን ሆኑ? መብራታቸውን ይዘው ዘይት አልያዙም ነበር። እንግዲህ ወይ በስንፍና ዘይት ማዘጋጀት አልፈለጉም አንድ፣ ወይንም ደግሞ መብራቱ ያለ ዘይት እንደማይበራ አላወቁም ማለት ነው። ምክንያቱም ካወቁ አብሮ መያዝ ነበረባቸው። ወይንም ሁለት ነገር ነው በእነሱ ላይ የምናየው ማለት ነው። ወይ ዘይቱ መቼም ዝም ብሎ የሚገኝ ነገር ስላልሆነ ማዘጋጀት አለባቸው። የሚጨመቅም ነገር ከሆነ የሚጨመቅም ወይም መጭመቅ ወይንም ደግሞ የሚገዛም ከሆነ ሄዶ መግዛት ነው። ይህንን አለማድረግ የአካል እንቅስቃሴ ስንፍና ነው ማለት ነው። አለበለዚያም ደግሞ የያዙት መብራት ዘይት ካልተጨመረበት እንደማይበራ አላስተዋሉም ማለት ነው። እና አላዙም ነበር ተባለ። እሺ ቀጥላለሁ። ልባሞቹ ግን ምን አደረጉ? ከመብራታቸው ጋር ምን ያዙ? በማሰሮቻቸው ዘይት ይዘው ነበር። ይሄ ነው ልባም ያሰኛቸው አይደል? አዋ ስለ መብራታቸው አሁን ሲለኩሱት ዘይት ከሌለው ስለማይበራ በማሰሯችን ዘይት መያዝ አለብን ብሎ ያዙ ማለት ነው። እሺ ከዛስ? ሙሽራው በዘገየ ጊዜ ሁሉም አንቀላፉና ምን ሆኑ? ተኙ። አዎ ይሄ መከረኛ እንቅልፍ እንግዲህ ይመጣል ብለው ቢጠብቁ ቢጠብቁ እሱ ፍንክች አልላለ ሙሽራው ማለት ነው። ስለዚህ ሌሊት ነው ተኙ ማለት ነው። እንግዲህ ተዘጋጅቶ የተኛም አለ፣ ሳይዘጋጅ የተኛም አለ አይደል? እኛ ከየትኛው ክፍል እንደሆነ አናውቅም። እንግዲህ እናንተ ሁል ጊዜ መብራት አብርታችሁ ነው አይደል የምተኙት? ቤታችሁ አጥፍታችሁ ነው የምተኙት? እውነት አስቡበት። መብራቱን አጥፍታችሁ የምትተኙ ከሆነ ይሄ ጥሩ አይመጣም። ሁላችንም እንተኛለን አይደል? ተግባብተናል። የማወራው ነው እንደው ለመሆኑ ከኔ ጋር ናችሁ እናንተ? አሁን እና መብራታችሁን አጥፍታችሁ ነው የምትተኙት? ቆጣሪ አለ። ቆጣሪ ስለሚቆጥር መብራቱን አጥፍተን ነው የምንተኛው። ስለዚህ ቆጠረውን ብር ማን ሊከፍልልን ነው ነው።
ጥሩ ነው። አሁን እንግዲህ ልብ አድርጉት። የምንነጋገረው ግን ሌላ ስለሆነ ሁላችሁም በዛ እዩት። እሺ። እና ከዛ በኋላ ተኙ አለ። እንግዲህ ሁሉም አንቀላፉና ሙሽራም ቢጠብቁት ቢጠብቁት የማይሆን ሆነ ቀረ። ተኙ እነሱ። እሺ፣ ከዛ ያውልህ መንፈቀ ሌሊት በሆነም ጊዜ እነሆ ሙሽራ ወጣ፣ ልትቀበሉት ውጡ የሚል ጩኸት ሆነ። አሁን የምን መተኛት ነው? ውጡና ተቀበሉ ሙሽራውን። እንዴት ተዘጋጅታችሁ እኮ ሲጠብቁ የነበረው እና እናንተ ተኝታችሁ ሳለ ሙሽራ መጣ፣ ተነሱና ተቀበሉ ተባለ። መልካም። እሺ፣ ከዛስ? ያም ጊዜም እነዛ ደናግል ሁሉም ነቁና አለ። ተዘጋጅቶ የተኛም ነቃ፣ ሳይዘጋጅ የተኛም ነቃ። ሁሉም ነቁ። ጉዱ እዚህ ላይ ነው እንግዲህ። እና ነቁና ምን አለ? መብራታቸውን አዘጋጁ። ከዛ በኋላስ እነዛ ሰነፎችም ምን አሉ? ልባሞችን ምን አሉ? መብራታችን ምን ሊሆን ነው? ሊጠፋብን ነውና ከዘይታችሁ ስጡን አሏቸው። ዘይት ከሚገዛበት ቦታ ገዝተው ተዘጋጅተው መተኛት ሲገባቸው ዘይቱን ሳይገዙ ሳይዘጋጁ ተኙና መንፈቀ ሌሊት ሆነና አሁን ሙሽራው መጥቷልና ተነሱ መብራቱን አብሩ ሲባሉ መብራታችን ሊጠፋብን ነው እና ምን ይሁን አካፍሉን እባካችሁን። አይ መቼ ይሆናል ይሄ አሏቸው። ከዛሳ ምን ይሁን ያካፍሏቸው ይሆን? እስቲ እንመልከተው። ልባሞችም ለእኛና ለእናንተ የሚበቃ የለም፣ ነገር ግን ወደሚሸጡት ሂዱና ለራሳችሁ ግዙ ብለው መለሱላቸው። የያዝነው ዘይት ከኛ ተርፎ ለሌላም ይሆን አይደለም። ስለዚህ አሁን ጊዜ አታባክኑ፣ ሂዱና ከሚሸጥበት ቦታ ግዙ። ምሳሌውን በሚገባ እንወቀው። ይህንን ምሳሌ የተናገረው እሱ ባለቤቱ ነው። ይሄ ካልገባን ኢየሱስ ያስተማረው ትምህርት አልገባንም ወይም በወንጌል አመን የምንለው ከንቱ ነው ማለት ነው። ይሄ ከገባን ግን ምን ማለት ነው ይሄ ብለን ትምህርቱ ከገባን ዛሬ ዘይታችሁን ግዙ መብራታችሁን አብሩ የተባልነው እኛ ነን። እና ስለዚህ መለሱላቸው። እንጨርስ። ከዛስ ሊገዙ በሄዱ እንደሄዱ ሙሽራ መጣው። በዚህ መካከል ማለት ነው። በፊት መጥቷልና ተቀበሉ ሲባል ነበርና አሁን በጫጫታ እነሱ ሲነሱ መብራቱ ሊጠፋ ሆነ። እባካችሁን ከዘይታችሁ አካፍሉን አሉ። ለእኛም ይበቃን የለም ሂድና ግዙ ተባለ። እነሱ ሊገዙ ሲሄዱ እሱ ከች ብሎ ገባ። እሺ መጣ። እነዛም የተዘጋጁት ከእርሱ ጋር ምን ሆኑ? ወደ ሰርጉ ገቡ እና ደጁ ምን ሆነ? ተዘጋ። አምስቱ ቀርቶ የለ እንዴ? አረ
ገበያ ሄደዋል።
አስተውልልኝ እንግዲህ ተዘጋ። ከዛሳ ምን ይሆናል? አዎ እንግዲህ ከሄዱበት መጡና እነዛ ደናግል ምን ሆነ? በኋላም እነዛ ደናግል መጥተው ምን አሉ? አቤቱ አቤቱ ምን አሉ? የተዘጋውን በር ክፈትልን አሉ። ምን መለሰ እሱ ደግሞ አሉት ምን አለ? እርሱም መልሶ እውነት እላችኋለሁ አላውቃችሁም። ማን ነው እንዲህ አለ? ሙሽራው። ከአምስቱ ደናግል ጋራ ወደ ሰርግ ቤት ገብቶ ደጁን የዘጋ ሙሽራ ምን አለ? አላውቃችሁም አላቸው። ምሳሌው እዚህ ድረስ ነው። ከዚህ በኋላ በምን ይጨርሰዋል ጌታ? ምን አለ? ከዛ በኋላ እንግዲህ ትጉ፣ የሰው ልጅ የሚመጣበትን ቀኒቱንና ሰዓቲቱን አታውቁምና። በዚህ ጨረሰ ወንጌሉን ማለት ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13።
መልካም። እንግዲህ በዚህ ትምህርት ላይ ምንድነው ያየነው? ምንድነው የተማርነው? ትመስላለች ከተባለ አስሩን ደናግል ትመስላለች ነው የተባለውና ምንድን ናቸው እነዚህ 10 ደናግል? ደናግል ተነሱ ያዙ መብራቱን ሙሽራው ደረሰ አጉል እንዳንል ትላላችሁ አይደለ? በየሰርጉ ስለ እናንተ ሰርግ የተዘመረ አይደለም እሱ ስለዚህ ሙሽራ የተዘመረ ነው። ከዛ ወስዳችሁ እናንተ ግን ለራሳችሁ አድርጋችሁ እናንተ መጣችሁ ሳልመጣችሁ ደግሞ እና አስሩ ደናግል ብሏል። ልብ አድርጉት። በአጠቃላይ ይሄ የሚያመለክተን በክርስትና ውስጥ እስከ ክርስቶስ ስቅለት እስከ ዕለተ ምጽአት ያሉትን በሙሉ በዚህ ውስጥ አካቶ በክርስቶስ ያመኑትን በሙሉ በዚህ ውስጥ ቁጥር ውስጥ አካቶ ያዘ ማለት ነው። ልናስተውል የሚገባ ይሄንን ነው። ድነት የተገኘው ከክርስቶስ ስቅለት ጀምሮ ነውና ከዛን ጊዜ ጀምሮ እስከ ዕለተ ምጽአት ድረስ ያሉትን በኢየሱስ ክርስቶስ እናምናለን ያሉትን በሙሉ በ10 ቁጥር ውስጥ ከተተ ማለት ነው። ከዛ ውስጥ አምስቱ ልባሞች፣ አምስቱ ደግሞ ሰነፎች። ልብ አድርጉ እና ዘይትና መብራት ሃይማኖትና ምግባር ነው። ባርጉት ሃይማኖትና ምግባር ነው። ብዙ ጊዜ ብዙ ሰዎች እኛም ጭምር ሁላችንም በስም ክርስቲያን ነን በኢየሱስ አምነናል እንላለን። እምነት ብቻውን ከሆነ ዋጋ የለውም። ዘይት አለ መብራት፣ ማንም መብራት አለ ዘይት አይበራም ተባብለናል። እርግጥ ነው አይተናል፣ በወንጌሉ እሱ ነው የነገረን። መብራት ያለ ዘይት አይበራም እና ስለዚህ ምግባር ከሃይማኖት ጋር አንድ አድርገው የያዙት ልባሞች ተባሉ። ባርጉት አሁን ክርስቲያን የተባለው በሙሉ ከስቅለተ ክርስቶስ እስከ ዕለተ ምጽአት ድረስ ያለው አምስቱ ወዲህ አምስቱ ወዲህ ሆኖ የጸደቀውንና የተኮነነውን ነው የሚያሳየው። ግን በሰሙም ላይ እንዳየነው ሁሉም ምን ተብለው ነው የተጠሩ? ስማቸው ምንድን ነው? ደናግል ነው አይደል? በስም አንድ ሆነዋል አይደል? ደናግል በሚለው ሰነፎችም ልባሞችም ስማቸው አንድ ነው አይደል? በጣም ጥሩ። በዚህ አንድ ሆኗል። ሌላስ አንድ የሆኑበት መብራት በመያዝ ልብ አድርጉ፣ መብራት በመያዝ አንድ ናቸው አይደል? እሺ ሌላስ? ሙሽራውን አንድ ሙሽራ ነው እኮ የሚጠብቁት። ሙሽራን በመጠበቅ አንድ ናቸው። እሺ እንግዲህ ከዛ በኋላ ምኑ ላይ ነው የተከፋፈሉት? አሁን ዘይት ባለመያዝ ነው አይደል? ትልቁ ዕዳ እሱ ነው ይባላል። ዘይት ባለመያዛቸው አሁን ወዲያውኑ ቅጽል ስም አገኙ። ደናግል በሚለው ላይ ቅጽል ስም አገኙ። ሁለቱ ምን ምን ቅጽል ነው ያገኙት? ዘይት ያልያዙት ቅጽል ስማቸው ምን ሆነ? ሰነፎች፣ አላዋቂ። ክርስትና ዝም ብሎ ባዶን እንደ አጋንንት፣ አጋንንት ብቻ ነው እምነት ይዞ የሚኖረው። አስተውል። አጋንንት ያምናል፣ በትክክል ያምናሉ። አጋንንት ያምናሉ፣ ግን ስነ ምግባር የለውም ወይንም ደግሞ የሚሰራ በጎ ነገር የለውም። በዚህ ምክንያት ያ እምነቱ ከገሃነም ሊያድነው አይችልም። እና እያንዳንዳችንም በኢየሱስ ክርስቶስ እናምናለን ካል ለቃሉ በመታዘዝ በመስራት አስሩ የተባለውን በማድረግ እንጂ እንደ አጋንንት ብቻ በኢየሱስ ክርስቶስ እናምናለን የምንለው ነገር እንደዛ መብራት ነው የሚሆነው ማለት ነው። አዎ። እና አሁን እንግዲህ ያንን ሳያዘጋጁ መንፈቀ ሌሊት ሆነ ማለት ያ ማለት ምን ማለት ነው? በግልጽ ነው የተቀመጠው። ዓለም በሙሉ ኢየሱስ ክርስቶስ ይመጣል ብሎ ይጠብቃል አይደል? በይበልጥ ክርስቲያኑ ወገን ማለት ነው። ሌላው ክፍል ይምጣ ይምጣም ስለማያምንበት ግድ የለውም። ክርስቲያን የሆነ ክፍል ግን ኢየሱስ ክርስቶስ ይመጣል ብሎ ያስባል ያምናልም። በዛም መሰረት 10 ቁጥር የተሰጠው ለዚህ ነውና ከዛም ውስጥ ተዘጋጅቶ የሚጠብቅ አለ፣ ሳይዘጋጅ የሚጠብቅም አለ ማለት ነው። ይሄ ትምህርት አስቀድሞ መሰጠቱ እኛም ዛሬ በዚህ ሕይወተ ሥጋ ሳለን ዘይታችንን ሳናዘጋጅ ባዶ እጃችንን ሄደን ነገ ዘይት ለማኝ እንዳንሆን ነው። ለምነው አገኙ? እነዛ አላገኙም። ሁለት ጊዜ ለመኑ፣ ሁለት ጊዜም አላገኙም። ተግባባን? እንዴት ነው ሁለት ጊዜ የለመኑት? እስቲ ሁለት ጊዜ ልመና አለ እዛ ላይ አይታችሁታል?
እሺ ንገሩኛ፣ ትምህርቱ ከገባችሁ ሁለት ጊዜ ለመኑ፣ ሁለት ጊዜም አላገኙ። የመጀመሪያ ጓደኞቻቸውን ምን አሉ? ዘይቱን አካፍሉን እባካችሁን፣ ለእኛም ጭምር ዘይቱን አካፍሉን አሉ። መብራቱ ሊጠፋብን ነውና፣ የለም ለእናንተና ለእኛ አይ የሚበቃ አላዝንም አሉ። ቀጠሉና ደግሞ ሊገዙ ሄዱና ሙሽራ መጣ፣ አምስቱ ገቡ፣ በሩ ተዘጋ። ከዛ በኋላ መጡ ደግሞ ምን አሉ? አቤቱ ክፈትልን ክፈትልን አሉ። አገኙ? አሁን አላውቃችሁም ዞር። ሁለት ጊዜ። ይሄ ምንድን ነው የሚያመለክተው? ልብ አድርግ። እያንዳንዱ ክርስቲያን የሰራው ስራ ለራሱ እንጂ ለሌላ አይተርፍም። በዛም ሰዓት በቃ ዘይቱ ስነ ምግባር ነው። ልንሰራ የሚገባን በወንጌል የታዘዝነው ስራ ነው። ያ ስራ ዋጋ አለው። ከሃይማኖት ጋር ሆኖ ዋጋ መንግስተ ሰማያት የሚያስገባ እሱ ነው። እሱ ከሌለ እንደ መብራቱ ጠፍቶ ይቀራል ማለት ነው። ዋጋ ቢስ ይሆናል ማለት ነው። ይህንን እኮ ነው ከመሆኑ በፊት የነገረን። እንዲህ ነው የምትሆኑት፣ ምግባርን ከሃይማኖት ጋር ይዛችሁ ካልተገኛችሁ እንዲህ አይነት እድል ይገጥማችኋል ብሎ ክብር ምስጋና ለሱ ይሁንና አስቀድሞ አስተማረን። ስለዚህ እያንዳንዳችን ዛሬ ሃይማኖቱ አለን ካል ስነ ምግባርም እንዲኖረን ያስፈልጋል። በወንጌል የታዘዘውን ሁሉ ልንሰራ እንደ አቅማችን እንደ ችሎታችን አድርጉ የተባልነውን ሁሉ ልናደርግ ይገባል። ያ ዘይታችን ነው። እና እንግዲህ ሁሉም አንቀላፉ እና የሚለውን ነው በወንጌል ላይ ያየነውና ብዙ ወንድሞቻችን ብዙ እህቶቻችን እንዲሁ አንቀላፍቷል። እኛ እግዚአብሔር ይመስገን ለመስራት ፈቃደኞች ከሆን እድሉ አለን አይደል? ይኸውላችሁ ይህን እድል ሰጠን። በእድላችን ከተጠቀምን እኛ ወደ ኋላ የቀረን ሰዎች ዘይታችንን አዘጋጅተን ከነ መብራታችን እንቅልፉ ሲመጣ ምን እንሆናለን? እንተኛለን። አተኙም። ዝም ብላችሁ ቁጭ ብላችሁ ልታድሩ ነው። ትተኛላችሁ። ወደዳችሁም ጠላችሁም ትተኛላችሁ። ከዛ የሚቀር የለም። እሱ የተፈጥሮ ጉዳይ ነው። ተኙ ማለት ምንድን ነው የሚያሳየው? አሁን ይሄ ሞት ነው። አስተውል። ያ ሰም ነው። ይሄኛ ሞት ነው። ሁሉም ተኙ፣ እንቅልፍ እንቅልፍ አላቸው፣ ተኙ አለ። ጌታ ዛሬ ይመጣል ነገ ይመጣል ብሎ ቢጠብቁት አልመጣም፣ ሞቱ ነው የሚለን እኮ ተኙ ማለት። ብዙ ሰዎች እንዳይደል የሚያንቀላፉት። የሚገርመው ነገር እኔ ሁልጊዜ እናገራለሁ፣ ለወገኖቻችሁ ታሞ ሆስፒታል ለተኙት ወንድሞቻችሁ፣ እህቶቻችሁ፣ ዘመዶቻችሁ መታችሁ ጠይቁልን፣ መታችሁ መስቀል አሳልሙልን ብቻ ነው የምትሉት እንጂ አቅርቡልን፣ አናዙልን የሚል ሰው ሰምቼም አላውቅም። ይህን ያህል ጊዜ እሱ ነው አንድም ሰው በቃ ምንም ሰውዬው እስኪሞት ድረስ ብሎ ቆሞ ያዩታል። በጣም የሚገርም ነገር እርሱም አንድ ነገር አድርጉልኝም አይልም። አሁን ይሄ ክርስትና ነው? እስቲ ይሄ ክርስትና ነው? ታመመ ብለን እዛ ሆስፒታል ወሰድ ነው። ሄደን ምን ጠይቃለን፣ ምን ያሻል ብለንም አንዳንድ ነገር የሚፈልግም ምን ያምራል ብለንም አንዳንድ ነገር የምንችለው እናደርጋለን። በክርስትና በኩል ያለው ግን ሁሉም ዝግትግት ያለ ነገር ማንም ያስታውሰውም የለም። አንተ ሰው ንስሐ ግባ፣ ብትሄድም ወደ አባትህ ነው፣ ሰማያዊ ክብር ይጠብቅሃል። ስጋውን በልተህ ደሙን ጠጥተህ መሄድ አለብህ። ሌላ ቀርቶ እኛ እንኳን ብንጠይቃቸው ፈቃደኛቸው አይሆኑም። ፍታቱ ግን ሳይፈታ በምንም ታምር ሳይፈታ እንዳይቀበር ነው የሚለው። እንዲህ አይነት ክርስትና እኮ ነው የያዝነው። ልታስብበት ይገባል። ነፍስና ስጋ እስካልተለያየ ድረስ እግዚአብሔር ይቅርታ ያደርግልናል። ነፍስና ስጋ ከተለያዩ በኋላ ቅድም አላውቃችሁም በሩ ተዘጋ ማለት የሥላሴ ምሕረት አበቃ ማለት እኮ ነው። ሌላ በር የሚዘጋ የሚከፈት ነገር ያለ እንዳይመስል። በቃ እስከዛ ድረስ ዓመተ ምሕረት ብለን እንጠራዋለን አይደለም እንዴ? ለምንድን ነው ዓመተ ምሕረት ያልነው? ሰው በድሎ ምሕረት የሚያገኝበት ዘመን ስለሆነ፣ ሰው አጥፍቶ ይቅርታ የሚያገኝበት ዘመን ስለሆነ ዓመተ ምሕረታችንን እንዲሁ ሳንጠቀምበት ዘጋግተን ከሄድን በኋላ እዛ ሄደን ይሄ ዘመን ዓመተ ምሕረት ይሁን ብንለው ሊሆን አይችልም። ያ ነው የሚገጥመን ማለት ነው። ስለዚህ አሁንም ሁላችንም ዘመድ አዝማድ የምናውቃቸው ሰዎች ነው ተአፋችሁ ይውጣ። በሌላ መልኩ ደግሞ እሱ ያልፈለገውን እኔ ምን ቸገረኝ ነው አይደል? እንደዛ እኮ ነው ብዙዎቻችን። አሁን ዝም ብዬ ነው የምለፈልፈው፣ ሳቁን ነው የምናገረው። ታምንበታላችሁ። እንደዛ ነው፣ ሀቅ ነው እየተናገርኩ ያለው፣ እየተደረገ ያለው ነው የምናገረው። ዝም ብዬ ፈጥሬ ነው የማወራው። እየተደረገ ያለው ነው የምናገረው። ባትቀበሉኝም እየተደረገ ያለው እኔ ሁልጊዜ ይሰማኛል።
እና በቃ ካበቃ በኋላ ነው ደግሞ የሚጠሩኝም። ካበቃ በኋላ እንደው ሌላ ቀርቶ እንዲህ አድርጌያለሁ፣ እግዚአብሔር ይቅር እንዲለኝ እንዲህ አድርግልኝ፣ በቃ እንዲፈጥን ሆኛለሁ ከሚልበት ደረጃ ካለፈ በኋላ አፉም እጁም ወይ ደግሞ አፋቸው ላይ የሚያስገቡት ነገር አለ አይደል? ኦክሲጅን እሱ ከተገጠመበት በኋላ ነው ቄሱን የሚጠሩት። ምን ያድርገው እሱ ቄሱ አሁን አምላክ ላይ ያስነሳዋል። እዛ ደረጃ እስኪደርስ ድረስ ክርስቲያን ከሆንክ አንተ ለምን አትመሰክርም? እዛ ላይ ክርስቲያን ከሆንክ በቃ ዋናው ትልቅ ክርስቲያን ነኝ ካልክ ክርስቲያን መስክሮ ነው የሚድነው። የት ትመሰክራለህ? እሱ ላይ መስክሮ። አንተ ክርስቲያን ከሆንክ እንዴት እንዲህ ተለጉመ ወደ መቃብር ትወርዳለህ? የምትሄደው እኮ ወደ አባትህ ነው። ንስሐ ገብተሃል፣ ሥጋ ወደሙ ተቀብለሃል። ስጋዬን የበላ ደሜን የጠጣ ይሄን በቃላችን እናውቃለን፣ ለሰው ግን አንመሰክርም። የዘላለም ሕይወት አለው ቃሉን የማይለወጥ ጌታ። አስተውል። ዝም ብሎ ዘይት ሳይዙ የተኙ ወንድሞቻችን እህቶቻችን ብዙዎች ናቸው። ስለዚህ እባካችሁን ስለ እግዚአብሔር ብላችሁ ለራሳችሁም ለወገኖቻችሁም እግዚአብሔር ያዘዘውን ለማድረግ ፈቃደኞች ሁኑ። በዚህ ትባረካላችሁ፣ በዚህ ዋጋ ታገኛላችሁ። ሌላ ቀርቶ እኔ ብዙ ነገር ገጥሞኛል፣ ቄስ ነኝ፣ ብዙ ነገር አወራለሁ። ምንድነው አንድ ጊዜ ሰውየው ሊቀበል ብሎ አለ እዚሁ ሀገር እና እንደማይተርፍ ስላወቀ ሊቀበል ቤተሰቡ አይሆንም አለ። ወጣት ነውና እርሱ ሊሆና እኔ ደግሞ መች እግዚአብሔር እድሜ ሰጥቶት እንደ ዛሬ እንኳን ጎጆም አልነበረንም። ያን ጊዜ ዝም ብሎ እንደምታውቁት ክራይ ቤት ነው ያለነውና እንደ ዛሬ ቢሆን እንደምንም ከዚህ በፊትም አንድ ነገር አድርገናል፣ እንደምንም ተራሩጠን ቀድሰን እናቆርበው ነበር። ግን በዛን ሰዓት ቤትም የለንም ምንም የለንም። መቼ እሑድ በደረሰ እያልኩ እኔ እንትን እል ነበረ። ቤተሰቡ ደግሞ ሽንቱን ገትሮ አይቻልም። የሚስቱ እናቶች እንዲህ ነን እንግዲህ ተመልከቱት። ግን አላዳኑትም። በስንተኛ ቀን ሞተ ሰው። እኔ ሁልጊዜ ነገር በፊቴ ይመጣብኛል። ሁሌ ይሄን ነገር ባስታወስ ቁጥር የሰውየው መልክ ፊቴ ይመጣል። እንዲህ አይነት ሰዎች እኮ ነን፣ በሰው ላይ በር የምንዘጋ እንዲህ አይነት ክርስትና አደራችሁን አስቡበት። እና ስለዚህ ዘይታችሁን ሳዘጋጁ ተኙ ማለት ይሄ ማለት ነው። ዘይትን ሳታዘጋጅ እንዳተኛ፣ መብራትን አጥፍታ፣ ሌላው ደግሞ መብራቱን አጥፍተህ ተኝታችሁ ቅድም ይቆጥርብናል አላችሁ። ይሄም ይቆጥራል እንዴ? ይቆጥርብናል ያላችሁት ቅድም ይሄም ይቆጥርባችኋል። መብራታችሁን አብርታችሁ ብትተኙ፣ መብራትን ሳታበራ ብትተኛ ውርድ ተራሴ ነገ ጨለማ ይውጣሃል። ነገ ለምን አታገኝም። ጻድቅ ገሌ ያማልደኛል፣ መልአክ ገሌ ያማልደኛል እንደማይሰራ አይደለ? እዛ ላይ አይሰራ። እነዛ እኮ ጻድቃን ናቸው፣ ስራ የሰሩ ቅዱሳን እኮ ናቸው። እነዛ ዘይት ይዘው የሄዱ ሰዎች በጥሩ ስነ ምግባር በጥሩ መልኩ እግዚአብሔርን ደስ ያሰኙ ሰዎች እኮ ናቸው ያንን ይዘው የተገኙት። ከጌታ ጋር ወደ ሰርግ ገቡ ማለት መንግስተ ሰማያት የገቡ። ግን እናንተ የሰራችሁት ትሩፋት፣ እናንተ የሰራችሁት ጽድቅ ለእኛ ይሆናል አይቻልም። ይሄ ነው ለእኛምና ለእናንተ አይበቃም ማለት ይህ ማለት ነው። ሌላ ቀርቶ በሕይወተ ስጋችን ሳለን ነው እነሱንም ቢሆን አማልዱን እባካችሁ እናንተ የሰራችሁትን ስራ እንድንሰራ አድርጉን ማለት የምንችለው በሕይወተ ስጋ እያለን ነው። ካበቃ በኋላ ምንም ነገር የለም። በስላሴ ዘንድም እንዳየ ሆኖ በሩን ዘግቶ የለም አይቻልም። ጊዜው ይሄ ነው የምንጠቀምበት ማለት ነው። እና ስለዚህ እስቲ ከፍ አድርግልኝ። እሺ ቅድም እንግዲህ ለመናገር ሞክሬያለሁኝ። አስሩ ደናግል ከልደት እስከ ዕለተ ምጽአት፣ ከልደት ያልኩ ከጌታ ልደት ማለት ነው። እስከ ዕለተ ምጽአት በኢየሱስ ክርስቶስ ያመኑ ሰዎች ምሳሌ ናቸው። አስሩ ደናግል የተባሉ ማለት ነው። 10 ሰው ብቻ አድርጋችሁ እንዳትወስዱብኝ አደራቸው ናቸው። መብራትና ዘይት የሃይማኖትና የምግባር ምሳሌዎች ናቸው ሁለቱ። እሺ መብራት ያለ ዘይት እንደማይበራ ሃይማኖትም ያለ ምግባር እንደማያድን የሚያመለክት ምሳሌ ነው። መብራቱ ያለ ዘይት እንደማይበራ አይተናል አይደል? ጌታ ነው ያስተማረን፣ በትምህርት ውስጥ አይተናል። መብራቱ ብቻውን መብራት ስላልቻለ ነው ዘይት ልመና የሄዱት። እኔና እናንተም ሃይማኖቱን ብቻ ይዘን በቃ እንዲህ ብለውም የሚያስተምሩ አሉ። ወደፊት በዚህ ላይ እንሄድበታለን፣ በስፋት እንመለከተዋለን። እና ይሄ ለዚህ ምሳሌ ነው። የሚቀጥለው ጌታ ይህን ትምህርት በምሳሌ ካስተማረ በኋላ መጨረሻ ላይ ምን እንዳለ አይታችሁታል። ምን አለ? የሰው ልጅ የሚመጣበትን ቀኒቱንና ሰዓቲቱን አታውቁምና ትጉ ያለው መብራታችን ከነዘይቱ ሳናዘጋጅ እንዳንተኛ ነው። ትጉ የተባለ ምሳሌውን ከመሰለ በኋላ ምሳሌውን አልተረጎመውም፣ ግልጽ ነው። ሳይተረጉም መጨረሻ ላይ የሰው ልጅ የሚመጣበትን ቀኒቱንና ሰዓቲቱን አታውቁምና ትጉ አለ። ምን ለማድረግ ነው የምንተጋው? ምን ለማድረግ ነው የምንተጋው? ትጉ ተብለና ምን ለማድረግ? ጌታን ለመጠበቅ ነው የምንተጋው? እሱ በመጣበት ጊዜ ይምጣ። እኛ መትጋት ያለብን ግን ሌላ ነገር ላይ ነው። ልብ አድርጉ። ዘይቱና መብራቱን በማዘጋጀት ነው እኛ መትጋት አለብን። እሱ በራሱ ሰዓት ይመጣል፣ አይቀርም፣ ይመጣል። እና ስለዚህ በዚህ ምንድን ነው ያለው
ሳንዘጋጅ እንዳንተኛ ነው፣
እንዳንተኛ ነው። መብራታችንን ከነዘይቱ ሳናዘጋጅ እንዳንተኛ ነው።
እንዳንተኛ ነው።
ማለት ምንድን ነው? በዚህ ዓለም ሃይማኖት ምንድን ነው? ሃይማኖት ከምግባር ጋር አንድ አድርገን ሳንይዝ እንዳንሄድ ነው ትጉ ያለው ማለት ነው። ልብ አድርጉ። ስለዚህ ከዛሬ ጀምሮ ሁላችሁም ትጉ ለራሳችሁ። ንስሐ ለመግባት ትጋ፣ ስራ ለመስራት ትጋ። አለበለዚያ ይሄን ያህል ዘመን ሳስቀድስ ኖሬያለሁ፣ ይሄን ያህል ዘመን እንዲህ ሳደርግ ኖሬያለሁ ብለህ ከወንጌል ውጪ ባሉት ነገሮች ወይንም ደግሞ ምስቅልቅሉ የወጣ ክርስትና ይዘን መንግስተ ሰማያት መግባት አንችልም። ቀጥ ያለ ክርስትና ይዘን፣ ምክንያቱም የምንሰራቸው ጥቃቅን ስራዎች ይኖራሉ። ግን ባልጸዳ ዕቃ ላይ ምግብ ቢቀርብ ማንም ሰው ፈቃደኛ ሆኖ አይበላም። ምግቡ ተወዳጅም ቢሆን ዕቃው እስካልጸዳ ድረስ የተቀመጠበት ዕቃ ደስ ስለማይል አይበላም። በዚሁም መልኩ ደግሞ እኛም ራሳችንን በንስሐ እስካላጸዳን ድረስ የምናደርገው ነገር ሁሉ በእግዚአብሔር ዘንድ ዋጋ ቢስ ይሆናል። ስለዚህ እግዚአብሔር ከኛ የሚፈልገው እኛን እንጂ ገንዘባችንን አይደለም። ገንዘቦቹ እኛ ነን። ስለዚህ መጀመሪያ እኛ ራሳችንን ነው ለእግዚአብሔር መስጠት ያለብን። ከዛም በኋላ እግዚአብሔርን ደስ የሚያሰኘውን ነገር መስራት የምንችለው መጀመሪያ እኛ ለእግዚአብሔር ስንንበረከክ ነው። ለእግዚአብሔር ለቃሉ ሳንንበረከክ ከኃጢአት ሳንቆጠብ እግዚአብሔር አታድርጉ ያለውን ሁሉ እያደረግን መባ አቀርባለሁ፣ እጸለያለሁ፣ እመጸውታለሁ ብንል ዋጋ ቢስ ይሆናል። እንደዛ እንዳይሆን መጠንቀቅ ያስፈልጋል። የሚቀጥለው ቀደም ተነጋግረናል። ሰነፎች የተባሉ አምስቱ ደናግል ከሰርግ ቤት ውጭ በጨለማ ውስጥ ለመቅረት ያበቃቸው ምንድን ነው? ይሄ ሀቅ ነው። መጽሐፍ ቅዱሱ የሚነግረን ነው። ልብ እና ከመብራታቸው ጋር ዘይት አለመያዛቸው ነው በውጭ ያስቀራቸው። ዘይቱን ቢይዙ ኖሮ አይቀሩም ነበረ ማለት ነው። ልብ አድርግ። ይሄ ማለት ነው በሰሙ ሰሙን ተውት። አሁን መብራት ዘይት የሚለውን ተው። አሁን ሃይማኖት ምግባር የሚለውን ስለዚህ ሃይማኖት ብቻ ይዘው በኢየሱስ ክርስቶስ እናምናለን ብለው ሊይዙ የሚገባቸውን ባለመያዛቸው አትገቡም ተባሉ ማለት ነው። የሚቀጥለው መብራት፣ አዎ ይህንን ደግሞ እንድናስተውል ነው። መብራት ያለ ዘይት ሊበራ ይችላል ማለትም እምነት ያለ ስራ ያድናል እያሉ በወንጌል የተነገረውን እውነት የሚያስተባብሉ አሉና፣ ልብ አድርግ እንግዲህ አሉ፣ በጽሁፍም ያሰራጫሉ። ስራ አያስፈልግም በእምነት ብቻ ነው የሚሉ አሉ። አስተውል ይሄንን እና አሉና በእነሱ ስብከት
እንዳንታለልና
እንዳንታለልና ነገ ከደጅ የመቅረት እድል እንዳይገጥመን ከወዲሁ ምን ልናደርግ ይገባል?
ነገ ከደጅ መቅረት
ልናስብበት ይገባል። ልብ አድርጉት። እነኚህ ሰዎች እንዲህ የሚጽፉም በጽሁፍም ያሰራጫሉ፣ በስብከትም ያሰራጫሉ። በአጠቃላይ ብዙ ነገር ነው የማየውና ይህን የሚያደርጉት ሰይጣን እየተጠቀመ ነው። ወንጌል ይዞ የመጣ ሰይጣን ልብ አድርጉት። በእኛም ቤት ወንጌል ይዞ መጥቷል ሰይጣን በብዙ መልኩ። አዎ፣ የሰይጣን የጥንቆላ ስራ መጀመሪያ ወንጌል ሽፋን ይደረግና መስቀል ተይዞ ወንጌል ተይዞ ይሄ ሁሉ ለምንድን ነው የሚጠቀሙት? ለሽፋን ለሽፋን። ሌሎቹም ደግሞ ወንጌል እንሰብካለን ብለው ጌታን ያስተማረው እኔ አልተናገርኩትም። በማቴዎስ ወንጌል ቅድም ያየነውን ትምህርት ማለት ይህን ያስተባብላሉ። ስራ አስፈላጊ አይደለም ይላሉ። እና ይህንን በማቴዎስ ስንት ነበር ያልኳቸው ቅድም? አሁን በአሁንማ ልትረሱት አትችሉም። አሃ ምንድነው 25:1-13 ነው አይደል? በጣም ጥሩ። አሁን የዚህን መልስ እንመለከታለን። ከወዲህ ልናስብበት ይገባናል ብለናልና እዛ ጋር ዘይት ተብሎ ተቀምጧል፣ አልተተረጎመም። አሁን አልፈን ሄደን ሙሽራው ከመጣ በኋላ የሚያደርገውን እንመለከታለን። አሁን በዚህ በቃሌ ነው የምናገረው፣ ምክንያቱም ሰዓትም የለንም ያንን ለማንበብ። ሁላችሁ መጽሐፍ ቅዱስ ለአንድ ደቂቃ ትከፍቱታላችሁ፣ ከፊታችሁ ያለው መጽሐፍ ቅዱስ ማለት ነው። በዚሁ 25 ከ25 እስከ 13 ነው ያየነው። አሁን ትርጉሙን ሙሉ በሙሉ ትርጉሙን የምንመለከተው ቁጥር 31 ጀምረን እንመለከታለን። የዚህን ትርጉም ማለት የነዛን የአስሩን ደናግል ሁኔታ ከቁጥር 31 ጀምሮ ያለውን ደግሞ እንመለከታለን። አሁን ደግሞ በሌላ መልኩ ነው የሚያመጣው ማለት ያው ነው ነገሩ። ምንድን ነው የሚለው? ቁጥር 31 የማቴዎስ ወንጌል ምዕራፍ 25 ቁጥር 31 የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዛን ጊዜ በክብሩ ዙፋን ይቀመጣል አለ። ልብ አድርግ እንግዲህ አሁን 10 ደናግል የሚለውን እንዴት እንደሚለውጠው ቋንቋው ይለወጣል። አሁን እዚህ ስደርስ ይቀመጣል። ምን ይሆናል? ከዛስ አሕዛብ ሁሉ ምን ይሆናል? በፊቱ ይሰበሰባሉ። ሰው የተባለው ሁሉ ማለት ነው። ይሄ አሕዛብ ብሎ ስላስቀመጠ ጣዖት አምላኪዎችን ብቻ ማለት እንዳይመስለን። ሲበዛ እንዲህ ነው የሚሆነው፣ አሕዛብ ነው የሚሆነው ሕዝብ ሲበዛ ማለት ነው። ስለዚህ በአጠቃላይ ሰው ሆኖ የተፈጠረው ሁሉ ይሰበሰባል ማለት ነው። ከአዳም እስከ ዕለተ ምጽአት ድረስ መቃብር የገባ ሁሉ እና ይሰበሰባሉ አለ። በፊቱ ይሰበሰባሉ። ከዛስ እረኛም በጎቹን ከፍየሎቹ እንደሚለይ ምን ያደርጋል? እርስ በርሳቸው ይለያቸዋል አለ። ልብ አድርግ እንግዲህ በጎች ሆነው የሚነሱ አሉ፣ ፍየሎች ሆነው የሚነሱ አሉ ነው የሚለን። እንግዲህ ስለ ፍየልና ስለ በግ ብቻ እንደ ወርቁ ሰሙን ተወት አድርጉና ወደ ወርቁ ነው መሄድ አለ። ምንና ምን ነው የሚነሱ የሚለን አሁን ጻድቃንና ኃጥአን ይነሳሉ እያለን ነው ያለው።
ጻድቃንና ኃጥአን።
ባርኩት። ከዛስ በጎችን ምን ያደርጋል? በጎችን በቀኙ ፍየሎቹንም በግራው ያቆማቸዋል አለ። አሁን 10ሩ ደናግል ነው አይደል? ልብ አድርግ፣ 10ሩ ደናግል ነው። አሁን አምስቱ ሰነፎች አምስቱ ልባሞች ብለን የለም። በቀኝ የቆሙትን ሰነፎቹ ናቸው ወይስ ልባሞቹ ናቸው?
ዘይቶቹ።
ልባሞቹ ናቸው። በጎቹ ናቸው ወይስ ፍየሎቹ ናቸው? በጎቹ ናቸው። በቀኙ ያቆማቸዋል፣ ፍየሎቹን በግራ ያቆማቸዋል። ንጉሱም በቀኙ ያሉትን ያመጣው እንግዲህ ዘይቱ አሁን ሲመጣ ተመልከት። ሃይማኖት አይጠይቅም በዛን ሰዓት። ፍርድ የምንቀበለው እያንዳንዳችን በሰራነው ስራ እንጂ ሃይማኖትማ መሰረት ነው። በቃ አንዴ አምነናል፣ መሰረት ነው። በዛ ላይ ተመስርተን ስራ ከሰራን ይሄን ሰርተሃል፣ ይሄን አልሰራህም ነው የሚቀጥለው። ምንድን ነው የሚለው?
ንጉሱም
ንጉሱ በቀኙ ያሉትን እንዲህ ይላቸዋል። ምን ይላቸዋል? እናንተ የአባቴ ቡሩካን ኑ። በደብረ ዘይት ላይ ያስተማረው ይሄ ነው። በደብረ ዘይት ልንማረው የሚገባ ይሄንን ነው። ዝም ብለን በደብረ ዘይት በዓል ነው ብለን መሰብሰቡ ብቻ በቂ አይደለም። ወይንም ድግስ ደግሰን ድግስ መብላቱ ብቻ በቂ አይደለም። በደብረ ዘይት የተሰጠው ትምህርት ይሄ ነው። እንዲህ ነው የማደርገው መጥቼ ብሏል። እና ኑ አለ። ምን አለ? ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ አለ። የተዘጋጀላችሁን መንግስት ውረሱ። ምን ብሎ ነው የጠራቸው?
የአባቴ ቡሩካን።
የአባቴ ቡሩካን። ምንድነው ይህን ቅጽል ያሰጣቸው? ዘይቱ። ዘይቱ ኃይለኛ ነው። ዘይቱ ነው። አየህ እንዳትረሳው። እና የአባቴ ቡሩካን አላቸው። እና በሌላ መልኩም ደግሞ ዛሬ በዚህ ዓለም ስንኖር ጻድቃንም ኃጥአንም አንድ ጋር ተደባልቀን አይደል የምንኖረው? በዛን ጊዜ ምን አደረገ እሱ? የለም አንድ ጋር መኖርማ አስመስሎማ መኖር የለም። እናንተ በዚህ ጋር ሁኑ፣ እናንተም ደግሞ በዚህ ጋር ሁኑ። ብጤ ከብጤ ጋር ይቁም ነው ባለ። እነኚህ ጻድቃንም አንድ አይነቶች፣ እነዛም ደግሞ አንድ አይነቶች ተመሳሳይ አንድ ጋር ይቁም ነው የተባለው። እና ከዛ በኋላ ምንድን ነው የሚለው? ልብ አድርግ፣ ስራ መሆኑን የምናይበትን ነው። ምንድን ነው የሚለው? ቀጥሎ ያለው ያመልከት እንግዲህ ምንድን ነው? ተርቤ አብልታችሁኛልና። ይሄ ማለት ነው ዘይት ማለት ተርቤ አብልታችሁኛልና። እንግዳስ ቀጥሎ ተጠምቼ አጠጥታችሁኛልና ሁለት፣ እንግዳ ሆኜ ተቀብላችሁኛልና ሶስት፣ ታርዤ አልብሳችሁኛልና አራት፣ ታምሜ ጠይቃችሁኛልና አምስት፣ ታስሬ ወደ እኔ መጥታችኋልና ስድስት ሆነ አይደል? ይሄ ነው ዘይቱ። ማለት እንግዲህ ስራ ነው ይሄ ወይስ ሃይማኖት? ይሄ ስራ ነው። ስራ እዚህ ሳለ ይመልሱና ቆይ ጻድቃንም ይላል መልሶ ልብ አድርግ። ቀጥሎ ያለ ቁጥር 37 ምንድን ነው የሚለው? ጻድቃንም መልሰው ምን አሉ ይሉታል? ምን ይሉታል? ጌታ ሆይ ተርበህ አይተንህ መቼ አበላንስ? ወይስ ተጠምተህ አይተን መቼ አጠጣንስ? እንግዳ ሆነስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? አሉት አይደል? የታየ ነው። ገና ዛሬ አይደለም እንደ አንተን ያየ ነው። ስትናፍቀን የኖርክ ጌታ አለ። ዛሬ እኮ አላየንም። የት አግኝተን ነው ይህን ሁሉ ለአንተ ያደረግነው አሉ። ባደርግ ምን ይላል ደግሞ እሱ? ቀጥል። እችን ማን ጨርሳታለን? አትሄዱም። እችን ማሳሰሙት እንዴት ትሄዳላችሁ? ወንጌል አቋርጦ መሄድ የለም። ምንድን ነው? የት ጋር ነው ቁጥር? ምንድን ነው? ቁጥር 40 ንጉሡም መልሶ ምን አለ? እውነት እላችኋለሁ አለ። በእውነተኛ ቃሉ አለ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ አደረጋችሁት ይላችኋል። አየሁ እነዛንም ድሆችን ምን ይላቸዋል? ወንድሞቼ። ዛሬ የተራቆተ ድሃ፣ የተራበ ድሃ፣ የታረዘ ድሃ፣ ወገን ያጣ ድሃ ብትረዳ የማንን ወገን ረዳ? የኢየሱስ ክርስቶስን ወገን ነው የረዳ። ምክንያቱም ወንድሞቼ ነው ያለው። ወንድሞቼ እኛንን እንጂ ከሰው ማንቆጥራቸው፣ እኛንን እንጂ ወንድሞች ማንላቸው። እርሱ ግን ምንድን ነው የሚላቸው? ወንድሞቼ ያደረጋችሁት ለእኔ እንዳደረጋችሁት ነው አለ። እሺ ከዛ በኋላ እንጨምረው እንደ ይሄን ትንሽ አዎ፣ የዛ የፍየሉ ጥቅም ይቅር። 41 በዛን ጊዜ በግራ ያሉትን ደግሞ ይላቸዋል። ምን ይላቸዋል? ቃሉ ራሱ እንዴት እንደሚከብድ። እናንተ ምንድን እናንተ ርጉማን።
ርጉማን።
በማን አንደበት ነው እንደሚባሉት? በጌታ በኢየሱስ ክርስቶስ አንደበት። ከዚህ ለመዳን ነው ዛሬ ተሰብስበን መማር አለብን፣ ተሰብስበን መወያየት አለብን፣ ተሰብስበን ማድረግ የሚገባንን ነገር ማድረግ አለብን ብለን መዘጋጀት ያለብን መማማር ያለብን፣ ሳናዘጋጅ እንዳናንቀላፋ። እና እናንት ርጉማን ቀጥላለሁ ለሰይጣንና ለመልእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ለማን ነበር እሳቱ የተዘጋጀው? ለሰይጣንና ለመልእክተኞቹ አለ። እነሱም እኮ የእሱ መልእክተኞች ሆኑ። በአንድ በኩል በምድር የእሱ መልእክተኞች ሆኑ። ምክንያቱም ለእግዚአብሔር ቃል የማንታዘዝ ከሆነ በተቃራኒ ደግሞ ለማን እየታዘዝን ነው? ይህን እንዳንረሳው ሰይጣን እየተጠቀመብን ነው ማለት ነው። ስጥ እያለን የማንሰጥ ከሆነ፣ ይቅር ይበል እያለን ይቅር የማንል ከሆነ፣ ይሄ በአንድ በኩል ያንን እየደገፍነው ነው። ሌላ ቀርቶ ለአፋችሁ እንኳን አታስለምዱ። ለጊዜ ከፍቷችሁ እንኳን ይቅርታ ማድረግ እንኳን ቢከብዳችሁ እግዚአብሔር ይቅር አይበለኝ ይቅር አልለውም አትበል። እንዲህ እኮ ነው የሚሉት። በገዛ እጅ ሲሆን እርሱን ማውልቀ ጣለው፣ አይጠቅምህም፣ ይቅር በል ተብለሃል። እግዚአብሔር አይታረቀን፣ የእናቴን ቀን ይስጠኝ። እናቱ ሞታ ሊሆን ይችላል። እንግዲህ አሁን ይግደለኝ እኮ ነው የሚለው። ምን አለ ለሰውየው ይቅርታ አድርገህ በሕይወት ብትኖር ከሞት ምን ታገኛለህ? ደግሞ ለዛውም ደግሞ ይቅር ሳትል ሞተስ የት ልትገባ ነው? ይሄ ማለት ነው። ልብ አድርጉ። እና ቢከፋን እንኳን ጌታ ሆይ ይቅር ባልቡና ስጠኝ እባክህን ይሄ ነገር ከልብ ያውጣልኝ ብለን መጸለይ አለብን እንጂ እኔ ይቅር አልለውም እንዲህ አድርጎኝ እንዲህ ፈጥሮኝ እያልን ማውራቱ ዋጋ የለውም። እና ለሰይጣኑ የተዘጋጀ ነው ማለት እዚሁ ነው የተዘጋጀንለት፣ እዚሁ ነው የተጠቀመብን። ገንዘብ እያለን እንዳንሰጥ፣ ይቅር ማለት ስንችል ይቅር እንዳንል፣ መጾም ስንችል እንዳንጾም፣ ብቻ ስራው እዚህ ዓለም ላይ ነው ያለው በሙሉ። በሌላ መልኩ እግዚአብሔር የምንችለውን ነገር ብቻ ነው። አሁን ገንዘብ የሌለውን ሰው አልሰጠህም ብሎ ይኮንነዋል እንዴ? እናንተ ስታስቡት ያ ባለን ብቻ ነው። ባለን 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 ያውቀዋል እሱ ባለን በተሰጠን በተቻለን በጉልበትም ይሁን በሌላም ይሁን በተቻለን ሁሉ ማድረግ የሚገባን ማድረግ ነው። እና ያው ተቃራኒ ነው። ይህም ማንበቡ አስፈላጊ መስሎ አይታይ። ተቃራኒ ነው። አላበላችሁኝም፣ አላጠጣችሁኝም፣ አላለበሳችሁኝም የሚል ነው የሚመጣው። እሺ አሁን የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ያለው ተተረጎመ አልተተረጎመ? ይሄ ማለት ነው። ስለዚህ ጮሌዎች አሉ። በእምነት ብቻ እንድናለን። ስራ መጾም፣ መጸለይ፣ በጎ ነገር፣ በጎ ስራ በአንተ በጎ ስራ አይደለም የምትጸድቀው እያሉ ቅበጡ። No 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 no። ሰውዬው ያለው ነገር ነው። ምንድን ነው? አንዱ ክርስቲያን አንዱን እስላም ሲፈታተነው ምን አደረገው? አንተ ባላህ ታምናለህ ወይ አለው። አሁን አምናለሁ አለ። እንግዲያውስ ባላህ ካመንክ ይሄ አህያ ውጪ ይደር አለው። ምን አህያ ውጪ ይደር? ባላህ ካመንክ አላህ ይጠብቅልሃልና በውጪ ይደራል። የለም አላህንም አምናለሁ አህያዬንም አስራለሁ አለ። ተግባባን። ይሄን ያመጣሁት እምነቱንም እናምናለን ስነ ምግባርም ይኑረን ነው ዋናው ትልቁ ነገር። ልብ አድርግ። ያለ እምነት ስነ ምግባር ዋጋ የለውም። ሁለቱ ከተለያዩ አይሰሩም። አዎ በሰብአዊ እርዳታ የሚያደርጉ አሉ አይደል? ብዙ በጎ ስራ የማያምኑ በጎ ስራ የሚሰሩ ዋጋ የለውም። ስለዚህ በደብረ ዘይት ጌታ ያስተማረን ይሄንን ነው። መብራታችሁ ይብራ የሚለውን ምናልባት በሚቀጥለው የምንቀጥል ይሆናል እንደ እግዚአብሔር ቸርነት። ለዛሬው እዚህ ላይ ይብቃን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።